የዓለምን የልብ ትርታ ሰቅዞ የያዘው የመካከለኛው ምስራቅ ጉዳይ ዛሬም ተባብሶ ቀጥሏል። እስራኤል የየመንን ጠቅላይ ሚኒስትርና ከፍተኛ ባለስልጣን መግደሏም ተሰምቷል። የሁቲ አማጽያን ጠቅላይ ሚኒስትር አድርጎ የሾማቸው አህመድ ጋሌብ ናስር አልሃራዊ ሐሙስ ዕለት እስራኤል በፈጸመችው የአየር ጥቃት መገደላቸውን ተገለጸ። በኢራን የሚደገፈው ቡድን ሐሙስ ዕለት የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰነአ ላይ ጥቃት በፈጸመበት ወቅት ሌሎች በርካታ ከፍተኛ ባለስልጣናት መገደላቸውን አስታውቋል። የዕለቱ ቀዳሚ መረጃችን ነው። ሌላው ዓለም ያሳሰበው ጉዳይ የሩሲያና ዩክሬን ነገር ነው። አዲስ በወጡ ዘገባዎችም ሩሲያ በዩክሬን ከተሞች ላይ ከፍተኛ የአየር ድብደባ ስትፈጽም ኪየቭ የሞስኮን ነዳጅ ማጣሪያ አጥቅታለች። ኪየቭ የሩሲያ የነዳጅ ማጣሪያዎችን ስትደበድብ፣ ሩሲያ በበኩሏ በ14 የዩክሬን ክልሎች ላይ ከባድ ጥቃትን ፈጽማለች። እንደ ዩክሬን ባለስልጣናት መረጃ ከሆነ በሩሲያ ጥቃት በደቡባዊ ዛፓራሺያ ክልል አንዲት ሴት ስትገደል ሕፃናትን ጨምሮ 30 ሰዎችም ቆስሏል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያ 540 የሚጠጉ ሰው አልባ አውሮፕላኖችንና 45 ሚሳኤሎችን ማስወንጨፏን ገልጸው ሞስኮ ላይ አዲስ ጠንካራ ማዕቀብ እንዲጣልም ጠይቀዋል። የሁለቱ ሀገራት ጦርነት ወዴት እያመራ ነው የሚለው አሳሳቢው ጉዳይ ሆኗል። ሌላኛው የምንመለከተው መረጃም ነው። ፑቲን ቻይና ገቡ። የሩሲያው መሪ ዛሬ ንጋት አካባቢ በቻይና ሰሜናዊ ክፍል በምትገኘው ፔቴንቺንግ ከተማም ገብቷል። የቻይናው ፕሬዝዳንት ዢ ጂንፒንግ ባቀረቡላቸው ግብዣ መሰረትም ፑቲን ጨምሮ ወደ 20 የሚጠጉ የዓለም መሪዎች የሻንጋይ የትብብር ድርጅት ጉባኤ ላይ ይገኛሉ። የሻንጋይ የትብብር ድርጅት ጉባኤ ዛሬና ነገ ዕለት በወደብ ከተማም ይካሄዳል። እስከ መጨረሻው አብራችሁን ስትቆዩ ዝርዝር መረጃውን እናስደምጣችኋለን። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ በአጭሩ ያስደመጥናችሁን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ቀጥታ ወደ መረጃዎቹ እናልፋለን። የየመን ጠቅላይ ሚኒስትርና ከፍተኛ ባለስልጣን በእስራኤል ጥቃትም ተገደሉ። የሁቲ አማጽያን ጠቅላይ ሚኒስትር አድርጎ የሾማቸው አህመድ ጋሊብ ናስር አልሃራዊ ሐሙስ ዕለት እስራኤል በፈጸመችው የአየር ጥቃት መገደላቸውም ተገለጸ። በኢራን የሚደገፈው ቡድን ሐሙስ ዕለት የእስራኤል መከላከያ ሰራዊት በየመን ዋና ከተማ ሰነአ ላይ ጥቃት በፈጸመበት ወቅት ሌሎች በርካታ ከፍተኛ ባለስልጣናት መገደላቸውንም አስታውቋል። የእስራኤል ጦር አውሮፕላኖችን በሰነአ አካባቢ ተሰብስበው በነበሩ ሰዎች ላይ ጥቃት በሰነዘሩበት ወቅት ሀራዊና ሌሎች የሁቲ ከፍተኛ ባለስልጣናት መወገዳቸውን ገልጾም ነበር። ሁቲዎች ከፈረንጆቹ 2014 ጀምሮ ዓለም አቀፍ እውቅናን ያለውን መንግስትን ከሰንዓ ካባረሩና አስከፊ የእርስ በርስ ጦርነት ከተቀሰቀሰ በኋላ አብዛኛውን የሰሜን ምዕራብ የመንን ተቆጣጥረው ይገኛሉ። ሁቲዎች ራዊ መገደላቸውን ባስታወቁበት መግለጫ ላይ ሌሎች የተገደሉ ባለስልጣናት ማንነት ሳይገልጹ በደፈናው በርካታ ሚኒስትሮች አብረው መገደላቸውንም አስታውቋል። የሳውዲ አረቢያ የዜና ድረገጽ አልሃዳት የሁቲዎች የውጭ ጉዳይ ሚኒስተር፣ የፍትህ፣ የወጣቶችና ስፖርት፣ ማህበራዊና ሰራተኞች ሚኒስተር መገደላቸውንም ዘግቧል። የሁቲዎች ፕሬዝዳንት የማህዲ አልማሻት ጽህፈት ቤት እንደገለጸው በጥቃቱ ምክንያት ሌሎች በርካታ ሚኒስተሮች መጠነኛና ከባድ የአካል ጉዳትም ደርሶባቸዋል። የሁቲው ምክትል ጠቅላይ ሚኒስተር ሙሐመድ አህመድ ሚፍታ ራዊን ቦታ ተክተው ኃላፊነቱን እንደሚረከቡም አስታውቋል። ራዊ እንደ አውሮፓውያን አቆጣጠር ከነሐሴ 2024 ጀምሮ የጠቅላይ ሚኒስተርነት ስልጣኑን ተረክበው ሲሰሩ የነበረ ሲሆን አብዛኛው ጊዜ ይታይ የነበረው ቁልፍ ውሳኔ እንደሚያስተላልፉም የሀገሪቱ ትልቅ ባለስልጣናት ወይንም ወታደራዊ ዘመቻዎችን እንደሚወስኑ ወታደራዊ መሪ ሳይሆን የእንቅስቃሴው ትዕምርት ተደርገውም ነበር። በሐሙሱ ጥቃትም ከሞቱት መካከል የንቅናቄው ዋና መሪ፣ የቡድኑ የመከላከያ ሚኒስተርና የጦር ኃይል አዛዥ አብዱል ማሊክ አልሁቲ መሆናቸውን አለመሆናቸውም አልተገለጸም። የእስራኤሉ የመከላከያ ሰራዊት ቅዳሜ ዕለት ረፋድ ላይ በሰጠው መግለጫ ስብስቡን በሚመለከት መረጃ በደረሰው በጥቂት ሰዓታት ውስጥ ጥቃቱ መፈጸሙንም ተናግሯል። ጥቃቱ ያደረሰው ሙሉ ውድመት እየገመገመ መሆኑን አክሎም ተናግሯል። ሁቲዎች እስራኤል በጋዛ ወታደራዊ ዘመቻዎችን በመጀመር ሐማስ ላይ ጥቃት ከከፈተችበት ጊዜ አንስቶ ለፍልስጤማውያን አጋርነታቸውን በመግለጽ በቀይ ባህርና በኤደን ባህረ ሰላጤ በሚንቀሳቀሱ የንግድ መርከቦች ላይ ሚሳኤሎችን በማስወንጨፍ ጉዳትም አድርሰዋል። እስራኤል በበኩሏ በሁቲ ቁጥጥር ስር ባሉ የየመን ክፍሎች ላይ የአየር ድብደባ በመፈጸም የአማጺውን ቡድን ጥቃቶች ለመግታት ሞክራለች። ባለፈው ሳምንት ሁቲዎች ወደ እስራኤል ክላስተር ቦምብ የያዘ ሚሳኤል ማስወንጨፋቸውን ተከትሎ ሰናአ ውስጥ የሁቲ ኢላማዎችን መምታቷንም ተናግራለች። ወደ ቀጣዩ መረጃችን አለፍን። ሩሲያ በዩክሬን ከተሞች ላይ ከፍተኛ የአየር ድብደባ ስትፈጽም ኪየቭ የሞስኮን ነዳጅ ማጣሪያዎችን አጠቃች።
ኪየቭ የሩሲያ የነዳጅ ማጣሪያዎችን ስትደበድብ ሩሲያ በበኩሏ በ14 የዩክሬን ክልሎች ላይ ከባድ ጥቃትንም ፈጽማለች። እንደ ዩክሬን ባለስልጣናት መረጃ ከሆነ በሩሲያም ጥቃት በደቡባዊ ዛፓራሺያ ክልል አንዲት ሴት ስትገደል ህጻናትን ጨምሮ 30 ሰዎችም ቆስሏል። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያ 540 የሚጠጉ ሰው አልባ አውሮፕላኖችንና 45 ሚሳኤሎችን ማስወንጨፏን ገልጸው ሞስኮ ላይ አዲስ ጠንካራ ማዕቀብ እንዲጣልም ጠይቀዋል። ምንም እንኳን ሩሲያ ስላደረሰችው ጥቃት ከገለልተኛ ወገን ማረጋገጥ ባይቻልም የሩሲያ መከላከያ ሚኒስተር ሁሉም የጥቃቱ ኢላማዎች ተሳክቷል፣ እንዲሁም ኢላማ የተደረጉት አካላትም ተመትተዋል ብሏል። ሩሲያ መጠነ ሰፊ ጥቃት የከፈተችው በሁለቱ ተፋላሚዎች ሀገራት መካከል የሰላም ስምምነት እንዲደረስ ዓለም አቀፍ ጥረት እየተካሄደ ባለበት ወቅትም ነው። የዩክሬኑ ዋና ከተማ ኪየቭ ጦርነቱ ከተጀመረ ወዲህ ሁለተኛ ትልቁ የአየር ጥቃት ነው የተባለውን ድብደባ ያስተናገደች ሲሆን እስካሁን 25 ሰዎች መሞታቸውም ተገልጿል። በደቡብ ምስራቅ ዲኒፕሮፔትሮቭስክ ክልል ከፍተኛ ባለስልጣናት የሆኑት ሰሪ ሂልዛስት ሌሊቱን ግዙፍ ሰው አልባ አውሮፕላኖችና ሚሳኤሎች በመሰረተ ልማት ተቋማት ላይ በርካታ ጥቃቶችን መፈጸማቸውንም ተናግረዋል። ሲሳክ በበኩሉ ዋና ከተማ ዲኒፕሮ በአንድ የመኖሪያ ቤት ሙሉ በሙሉ ሲወድም የገበያ ማዕከል ተጎድቷል ሲሉም ተናግረዋል። ሌሊቱን በተፈጸመው ጥቃትም በሰው ሕይወት ላይ ጉዳት ባይደርስም ሊሳክ እንደተናገሩት ቅዳሜ ከሰዓት በኋላ በሩሲያው ሰው አልባ አውሮፕላኖች ጥቃት አራት ሰዎችም ቆስሏል። ሩሲያ ኢላማ ያደረገችው ለሁለት ተከታታይ ምሽቶች ጥቃቶችን ከሰነዘረች በኋላም ነው። በዚህም ሳምንት መጀመሪያ ላይ ኪየቭ የሩሲያ ጦር ወደ ክልሉ መግባቱንና እግረኛውን ጦር ለማስፈር እየመከረ መሆኑንም ተናግረው ነበር። በዋና ከተማዋ ኪየቭ አቅራቢያ የባቡር መሰረተ ልማቶች የወደሙ ሲሆን የቅርብ ጊዜ ጥቃቶች ከፍተኛ ጉዳት ያስከተሉት በማዕከላዊና በደቡብ ምስራቅ ዩክሬንም ነው። በማዕከላዊ መሰረታዊ ክልሎች ፍንዳታዎች ከተሰሙ በኋላም የአደጋ ጊዜ ሰራተኞች በዛፓራሺያ ጥቃት የተነሳውን እሳት ሲያጠፉም ታይቷል። ይህ በዚህ እንዳለ የዩክሬን ጦር ሰው አልባ አውሮፕላኖች በሩሲያ ክራስኖዳርና ሲንዛር ውስጥ የሚገኙ የነዳጅ ማጣሪያ ተቋማትንም ደብድበዋል። ሁለቱ ማጣሪያዎች ከዚህ ቀደም ኢላማ ተደርገው ነበር። የዩክሬን ጦር በክራስኖዳር በሚገኘው ተቋም በርካታ ፍንዳታዎችና ቃጠሎዎች ተከስተው እንደነበርም ተናግረዋል። እንደ ኪየቭ መረጃ ከሆነ ማጣሪያዎቹ በዓመት 3 ሚሊዮን ቶን ነዳጅም ያመርታሉ። መከላከያ በሲንዛርድ በሚገኘው ማጣሪያ ላይ የእሳት ቃጠሎ መከሰቱን ገልጾም ይህም በዓመቱ ከ8 ሚሊዮን ቶን በላይ ነዳጅ ያመርታል ብሏል። በክራስኖዳር የሚገኘው የሩሲያ ባለስልጣናት የዩክሬን ሰው አልባ አውሮፕላኖችን በነዳጅ ማጣሪያ ላይ ጥቃት መፈጸማቸውንም ተናግረዋል። ከማጣሪያው ክፍሎችም አንዱ ጉዳት ደርሶ የእሳት ቃጠሎ መከሰቱን የገለጹት ዳይሬክተር በሰው ሕይወት ላይ የደረሰው ጉዳት አለመኖሩንም ተናግረዋል። የሩሲያ መከላከያ ሚኒስቴር በክሬሚያ 18 እንዲሁም ሌሎች የሩሲያ አካባቢዎች ሁለት አጠቃላይ 20 የዩክሬን ሰው አልባ አውሮፕላኖችን መትቶ መጣሉንም አስታውቋል። የሩሲያ ጦር ቅዳሜ ማለዳ ላይ በምስራቅ የዶኔትስክ ክልል በሚገኘውን ኮምሼፍካ የተባለ አካባቢ መያዙንም ገልጿል። ዩክሬን ግን ይህንንም አላረጋገጠችም። ከቅርብ ወራት ወዲህም የሩሲያ ወታደሮች በዩክሬን ምስራቃዊ አካባቢ ከፍተኛ መከላከል እየገጠማቸው ቢሆንም ቀስ በቀስ ወደፊት መግባታቸውንም ቀጥለዋል። የሩሲያ ጦር ዋና አዛዥ ቫሌሪ ራፎስሽም ቅዳሜ ዕለት እንደተናገሩት ጦሩ በጠቅላላ የመከላከያ ግንባር ላይ የሚያደርገውን የሚያቋርጥ ጥቃትም ቀጥሏል። የአርብ ምሽቱ የሁለቱ ሀገራት የአየር ጥቃት ጦርነቱን ለማስቆም የአሜሪካ የምታደርገውን ዲፕሎማሲያዊ ጥረት ፍሬ ሳያፈራ መቅረቱን ማሳያም ነው። ዘለንስኪ የቅርብ ጊዜ ጥቃቶች ሩሲያ ንግግሮችን ችላ ማለቷን የሚያሳያል ብሏል። ከሩሲያ ጋር ለመነጋገር ብቸኛው መንገድ ማዕቀብ መጣል ነው ሲሉም አሳስቧል። ከአሜሪካ፣ ከአውሮፓና ከመካከለኛው ዓለም እርምጃ እንጠብቃለን ሲሉም አክሏል። የአውሮፓ የውጭ ጉዳይ ሚኒስትር በዩክሬን ያለውን ጦርነት ጨምሮ ስለ ዓለም አቀፍ ጉዳዮች ለመነጋገር በዚህ ሳምንት መጨረሻ በዴንማርክም ተገናኝተዋል። ከመወያያ አጀንዳዎቹ ቁልፍ ጉዳዮች አንዱ በግምት ወደ 245 ቢሊዮን ዋጋ ያላቸው የሩሲያ ንብረቶች እንዳይንቀሳቀስ ማድረግም ነው። በስብሰባው ላይ የተገኙ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ካጃ ካላስ ዲፕሎማሲ ጥረቶች ቢያደርግም ሩሲያ ሰላም እንደማትፈልግ ግልጽ ነው ብሏል። ፈረንሳይ ስብሰባው ተቀምጣ በሩሲያ ላይ ማዕቀብ የሚጣልበትን አዲስ ምክረ ሀሳብ ማቅረብ ዓላማው ሩሲያ በዚህ ጦርነት ላይ የምታፈሰውን ሀብት ማዳከም እንደሆነም ገልጻለች። ወደ ቀጣዩ ዜናችን አለፍን። ፑቲን ቻይና ገቡ። የሩሲያው መሪ ዛሬ ንጋት አካባቢ በቻይና ሰሜናዊ ክፍል በምትገኘው ቤጂንግ ከተማም ገብቷል። የቻይናው ፕሬዝዳንት ሺ ጂንፒንግ ባቀረቡላቸው ግብዣ መሰረትም ፑቲንን ጨምሮ 20 የሚጠጉ የዓለም መሪዎች የሻንጋይ የትብብር ድርጅት ጉባኤ ላይ ይገኛሉ። የሻንጋይ የትብብር ድርጅት ጉባኤ ዛሬና ነገ ዕለት በወደብ ከተማዋም ይካሄዳል። ቻይና፣ ህንድ፣ ሩሲያ፣ ፓኪስታን፣ ኢራን፣ ካዛኪስታን፣ ኪርጊስታን፣ ታጂኪስታን፣ ኡዝቤኪስታን እና ቤላሩስ እንዲሁም ሌሎች 16 ሀገራት ታዛቢዎች ወይም የውይይት አጋሮች ሆነው ይሳተፋሉ። የሩሲያና የቻይና መንግስት ሚዲያዎችም እንደዘገቡ ፑቲን እሁድ ንጋት ላይ ቤጂንግም ደርሰዋል። ቻይናና ሩሲያ የሻንጋይ የትብብር ድርጅት እንደ ኔቶ ወታደራዊ ጥምረት አማራጭ አድርገውም ይገልጹታል። ቅዳሜ ዕለት በቻይናው የሺንዋ የዜና ወኪል ላይ በወጣ ቃለ ምልልስም ፑቲን በጉባኤው የሻንጋይ የትብብር ድርጅት ወቅታዊ ተግዳሮቶችንና ስጋቶችን የመፍታት አቅሙን እንደሚያጠናክርም ተናግረዋል። የሁሉ ፍትሐት ባለ ብዙ ዋልታ የዓለም ስርዓት ለመገንባት እንደሚያግዝም ገልጸዋል። የቻይና ታይዋን የራሷ የማድረግ ፍላጎትና የሩሲያ የዩክሬን ወረራ ከዩናይትድ ስቴትስና ከአውሮፓ ጋር ያላቸውን ግንኙነት ያበላሸ ሲሆን ባለሙያዎች ቤጂንግና ሞስኮ እንደ ሻንጋይ የትብብር ድርጅት ባሉ መድረኮች ላይ ተጽዕኖ ለማግኘት እየጣሩ እንደሆነም ይናገራሉ። በሲንጋፖር ናንያንግ የቴክኖሎጂ ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዲላን ሆንግም እንዳሉት፣ ቻይና የሻንጋይ የትብብር ድርጅትን አዲስ እና የበለጠ ዲሞክራሲ እንደሆነ የሚናገርለት፣ የዓለም አቀፍ ግንኙነቶችን የሚያራምድ፣ ከምዕራቡ ዓለም ከሚመራው ውጭ ያለ ኃይለኛ ስብሰባ አድርጋ ለማቅረብ ለረጅም ጊዜ ስትሞክር ቆይታለች። ዲላኖ አክለውም ባጭሩ በዓለም አቀፍ ፖለቲካ ውስጥ ከምዕራቡ ዓለም ተጽዕኖ የተለየ በቻይና ተጽዕኖ ስር ያሉ ሁለገብ ስርዓት የሚያቀርባልን ብሏል። ድርጅቱ በፈረንጆቹ 2001 የተመሰረተም ነው። በጉባኤው ላይ የኢራን ፕሬዝዳንት ማሱድ ፔዜሽኪያንና የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶጋንን ጨምሮ ከ20 በላይ መሪዎችም ይገኛሉ። ቀደም ሲል የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ቻይና ደርሰውም ነበር። ትናንትና ወደ አገሪቱ የአውሮፕላን ማረፊያ ሲደርሱ በቀይ ምንጣፍ አቀባበል ተደርጎላቸዋል። የሞዲ ጉብኝትም የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሀገራቸው ምርቶች ላይ 50% ታሪፍ በጣሉበት ወቅት የመጣም ነው። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን፣ ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ ስራዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ መረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።